ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የወሲብና ጉዳዮቹ የቻናል ቤተሰቦች እንደምናላችሁልኝ፣ እኔ ፈጣሪ የተመሰገነ ይሁን በጣም ደህና ነኝ። እንግዲህ እንደሚታወቀው ትናንትና ወዲያ ያው አንድ ነገር ነግሬያችሁ ነበረ። በተዘጋው ማህደር በሚል ፕሮግራም ከተመልካቾቻችን የምንጠይቀውን ጥያቄ በውስጥ መስመር መልሰንላቸው እነሱ ደግሞ ይህን ነገር ሰው እንዲማርበት ፈቃደኛ ሆነው እንዲቀርብ ሲደረግ ነው በዚህ መልኩ የምናቀርበው ማለት ነው። ልጅቷም ያው ቅድም እዛ ከ title ኡ እንደተረዳችሁት ለብዙ አመት ራሷን በራሷ ማለትም በሙዝ የማርካት ስራዋን እንዴት እንደጀመረች፣ ችግር ውስጥ አሁን በምን አይነት ሁኔታ እንዳለች፣ መፍትሄውስ ምንድነው የሚለውን ነገር አያይዘን ነው ፕሮግራሙን የምናቀርብላችሁ ማለት ነው። እንግዲህ የውድ የወሲብና ጉዳዮች የቻናል ቤተሰቦች እናንተም በተቻላችሁ መጠን ከዚህ ተመሳሳይ ችግርም ሆነ ከሌሎች ችግሮች ላይ እንዴት ብላችሁ እንደምትወጡና ችግሮቹ እንዴት መፍትሄዎችን ማግኘት እንደምትችሉ ነው የምትማሩት ማለት ነው። መልካም ቆይታ ይሁንላችሁ። ሙሉ ቪዲዮውን ተመልከቱት። ማለት እሷ የጠየቀችው ጥያቄና ማብራሪያው ሙሉ በሙሉ አብሮ ይቀርብላችኋል ማለት ነው። መልካም ቆይታ። አመሰግናለሁ።
ሰላም ዶክተር፣ እንዴት ነህ? እኔ በጣም ደህና ነኝ። ከሁሉ አስቀድሜ እያደረክልን ስላለኸው መልካም ተግባር ላመሰግንህ እወዳለሁ። ከምትለቃቸው ቪዲዮዎች ብዙ ትምህርቶችን እያገኘሁ ነው። ልትረዳኝም ፈቃደኛ ስለሆንክ በጣም ላመሰግንህ እወዳለሁ። እኔ ኬ እባላለሁ። የምኖረው እንግሊዝ ለንደን ውስጥ ነው። ተወልጄ ያደግኩት ኢትዮጵያ አዲስ አበባ ውስጥ ነው። አሁን በትምህርትና በስራ ምክንያት እንግሊዝ ውስጥ ነው የምኖረው። በህይወቴ ላይ አብሮኝ ከ high school ጀምሮ አብሮኝ የመጣ ራስን በራስ በሙዝ የማርካት ከፍተኛ ሱስ አለብኝ። እዚህ ድርጊት ውስጥ እንደ ቀልድ ነበር የገባሁት። High school ተማሪ እያለሁ ነበረ ወደ ድርጊቱ የገባሁት። ወደ ድርጊቱ እንድገባ ያደረገኝ ምክንያት ወሲባዊ ፊልም አይ ነበር። ለዚህም ተጠያቂ የማደርገው ቤተሰቦቼ ነው። ምክንያቱም እንደፈለግኩ እኔ ብቻ የምኖርበት፣ እኔ ብቻ የምንቀሳቀስበት የራሴ ክፍል ነበረኝ። ቤተሰቦች ለእኔ ትልቅ ትኩረት አይሰጡም ነበር ለስራቸው እንጂ። ስለዚህ በማገኘው በነበረኝ በተንቀሳቃሽ ስልክ እንደፈለግኩ ወሲባዊ ፊልሞችን የማየት እድሉ ነበረኝ። ከማያቸው ፊልሞችም አንደኛው የተማርኩት ተግባር ራስን በራስ በሙዝ የማርካት ተግባር ነበር። ይህን ተግባር እንደ ቀልድ ነበር የጀመርኩት። እንደ ቀልድ ጀምሬው ከ high school የጀመረኝ ተግባር ያው 15 ዓመቴ እስካሁን ድረስ አብሮኛል። ትዳር እንዳልይዝም ምክንያት ሆኖብኛል። አሁን አሁን ላይ በጣም እያሰጋኝ ያለው ለጤናዬ ነው። ይህን ነገር በማድረግበት ጊዜ የሚሰማኝ ማቃጠል አለ። በተለይ በጣም ያሳክከኛል፣ ያቃጥለኛል። የሚወጣ ሽታ ያለው ፈሳሽም አለ። ይህ ነገር ኢንፌክሽን ይሁን ካንሰር ይሁን በጣም ጥያቄ ፈጥሮብኛል። ምን እንደማደርግም አላውቅም። እንዳላማክር እፈራለሁ። ሐኪም ቤት ሄጄ ስላለብኝ ድርጊት ለመናገርም ፍርሃት አለ። ምክንያቱም አብሮኝ ያደኩበት ባህል ይሄን ነገር ለማድረግ ስለማይፈቅድልኝ ከባድ ፍርሃት ውስጥ ያለ። ይህን ነገር ሳልናገረው ብዙ ዓመታት አብሮኝ ቆይቷል። አሁን ግን ጨክኜ ለአንተ ለመናገር ወስኛለሁ። እንደምትረዳኝ ተስፋ አደርጋለሁ። ከዚህ ድርጊት የመውጣት ከፍተኛ ፍላጎት አለኝ። በጣም ፍላጎት አለኝ። ሰልችቶኛል። ግን ከዚህ ነገር ለመውጣት ብዙ ብጥርም አልቻልኩም። የት ሄጄ ከዚህ መውጣት እንደምችል፣ ምን አይነት ሕክምና እንደምወስድ ማውቀው ምንም ነገር የለም። እባክህ እርዳኝ። እንደምትረዳኝም ተስፋ አደርጋለሁ። ከዚህ ቪዲዮም ብዙዎች እንደምትማሩ ተስፋ አደርጋለሁ። ስለዚህ እንደ ቀልድ የምትጀምሩት ቀላል ነገሮች ለህይወታችሁ ጠንቅ ይሆናሉ። እኔ እንደ ቀልድ ነበር ራሴን በሙዝ የማርካት ድርጊት ውስጥ የገባሁት። እንደ ቀልድ ገብቼ ይኸው ተዘፍቄ ቀርቻለሁ። ሌላውን ልናገር የምፈልገው ነገር ለቤተሰቦች ነው። ቤተሰቦች እባካችሁ ልጆቻችሁን በደንብ ተቆጣጠሩ። እኔ ቤተሰቤ ከፍተኛ ቁጥጥር ቢያደርግ ኖሮ፣ የምጠቀመውን ስልክ በደንብ ቢያይ ኖሮ፣ ማታ ምን እንደማደርግ ቢከታተለኝ ኖሮ ለዚህ ድርጊት አልበቃም ነበር። ቤተሰቦች ኃላፊነታችሁን እንድትወጡ እፈልጋለሁ። ዶክተር እጅግ በጣም አድርጌ አመሰግናለሁ። እንደምትረዳኝም ተስፋ አደርጋለሁ። እንግዲህ ተመልሼ መጥቻለሁ። ከተመልካች እንደሰማችሁት ነው ያለው ነገር ሰምታችሁታል። እንደዛን ድርጊቶች እንደ ቀልድ ነው የሚገቡት፣ እንደ ቀልድ ነው ወደ ድርጊቱ የሚገቡት። ብዙ ጊዜ ልትገነዘቡ የሚገባው ነገር ወሲባዊ ፊልም ላይ የምታዩት ሁሉም ነገር የሚተገበር አይደለም። እዛ ላይ ያሉት ብዙ ጊዜ ተናግሬያለሁ፣ cinematic character ናቸው። ራሳቸውን የቻሉ ልክ cinematic character ናቸው። ስለዚህ እዛ ላይ የምታዩት ነገር ሁሉ መተግበር የለባችሁ፣ የሚተገበር አይደለም። ስለዚህ ይሄ ነገር ላይ በጣም ጥንቃቄ አድርጉ ባካችሁ። እዛ ላይ የምታዩትን ነገር አተግብሩ። በጣም ብዙ አሰቃቂ ነገሮች አሉ እዛ ላይ የሚደረጉ። እነዛ ነገሮች ሁሉ characterized ናቸው። ስለዚህ natural behavior አይደሉም። እባካችሁ ጥንቃቄ አድርጉ። ስለዚህ እንደ ቀልድ ተጀምሮ በኋላ ላይ አስከፊ ነገር ውስጥ ልትገቡ ትችላላችሁ።
እና ከእሷ እንደሰማችሁት እንደ ቀልድ ነው ወደዚህ ድርጊት ውስጥ የሚገባው። ስለዚህ ጥንቃቄ አድርጉ እባካችሁ። ሌላው ደግሞ ቤተሰብ እባካችሁ ይህን ቪዲዮ የምትሰሙ፣ YouTube channel የምትከታተሉ፣ ልጅ ያላችሁ ባለትዳሮች ካላችሁ፣ ቤተሰብ ካላችሁ እባካችሁ ልጃችሁን በደንብ ተቆጣጠሩ። ጊዜው በጣም አስቸጋሪ ነው። በጣም ልትጠነቀቁ ይገባል። ምን እየሰሩ ነው? ትምህርት ቤት ምንድን ነው የሚያደርጉት? ከማን ጋር ነው የሚውሉት? ቤት መጥተው ምንድን ነው የሚሰሩት? ይሄን ነገር በደንብ አድርጋችሁ ልትቆጣጠሯቸው ይገባል። ስለዚህ ካልሆነ ጥሩ ነገር አይፈጠርም። በደንብ ተቆጣጠሯቸው እባካችሁ፣ በኋላ ላይ እናንተን ወደ መቆሱ እንዳይመጡ ማለት ነው። ሌላው ቀጥታ ወደ መፍትሄው ስመጣ ይሄ ነገር በጣም ግልጽ የሆነ ምልክት ነው ያለው። አንደኛ ማቃጠል አለው፣ ሁለተኛ ማሳከክ አለው። ስለዚህ እና ደግሞ የሚወጣ ሽታ ያለው ፈሳሽ አለው። ይሄ ነገር ቀጥታ ኢንፌክሽን ነው፣ bacterial infection ነው። ብዙ ጊዜ ወደ ብልት ውስጥ የሚገቡ እነዚህ ባዕድ ነገሮች ለ bacterial infection እና ለ yeast infection የሚያጋልጡት። ደስ ጥሩነቱ እዚህ ብልት አካባቢ የሚከሰቱ ኢንፌክሽኖች በቀላሉ የሚድኑ ናቸው። ቶሎ ከታከሙ የሚድኑ ናቸው። ስለዚህ አንቺ አሁን ማድረግ ያለብሽ ነገር እባክሽ አቅራቢያሽ ወደሚገኝ ሕክምና ሄደሽ ታዩ። Especially ከማህፀን ጋር በተያያዘ ሕክምና ሄደሽ ብትታይ በቀላሉ መዳን የሚችል ቀላል case ነው። ትድኛለሽ በእርግጠኝነት። ብዙ ጊዜ ለእንደዚህ አይነት ኢንፌክሽኖች Bactroban 5.5% ointment ኦች ነው የሚሰጡት፣ የሚቀቡ ናቸው። እዛ የሚያሳክከው የሚያቃጥሉ አካባቢ በመቀባት በቀላሉ መዳን የሚችሉ case ኦች ናቸው ማለት ነው። ግን ይሄ የራስን በራስ የማርካት ሱሱ ግን እባክሽ እንደዚህ psychotherapy ያስፈልግሻል። Especially ከዚህ የ psychotherapy ባለሙያ ልታናግር ይገባል በእርግጠኝነት። ስለዚህ ሱስ ለተባለው ይሄ ነገር ብዙ ጊዜ ምንድነው ይሄ የ psychotherapy ሕክምና ያስፈልግሻል። Psychotherapy ሕክምና physically አይደለም የሚሰጠው፣ mentally ነው የሚሰጠው። ከዚህ ከ mentally ነው የሚሰጠው ማለት ነው። ስለዚህ በጣም ጥሩ recover የምታደርጊበት ሕክምና ነው። በእርግጠኝነት ደግሞ አንቺ ያለሽ Europe አካባቢ ነው። በቀላሉ ሕክምናውን ታገኛለሽ። ካልሆነም ግን በእርግጥ አብሬሽ ብሆን ኖሮ ከጎንሽ ብሆን ሕክምናውን ልሰጥሽ ይችል ነበር። ግን አቅራቢያሽ ያለ በእርግጠኝነት ብዙ ሐኪሞች አሉ። ስለዚህ ምንም የምትፈሪው ነገር አይደለም። እባክሽ ለጤናሽ ቅድሚያ ስጪ። ስለዚህ አካባቢሽ ወደሚገኝ እነዚህ ከ psychotherapy ጋር የተገናኙ ባለሙያዎችን አማክሪያቸው። ከዛም ውጭ ግን እኔ በቻልኩት መንገድ በደንብ እረዳሻለሁ። ያለውን ነገር በደንብ ከዚህ ችግር የምትወጪበትን መንገዶች እናመቻቻለን። Psychotherapy የመጀመሪያውን ብዬሻለሁ። ስለዚህ psychotherapy ሕክምና ብትወስጂ በእርግጠኝነት ከዚህ ነገር recover ታደርጊያለሽ። ሌላው ደግሞ ለማቃጠሉ ስሜት ሄደሽ ሕክምና ታይ። ብዙ ጊዜ Bactroban ointment ነው የሚሰጡት። ስለዚህ ሄደሽ የሚቀባ መድኃኒት ይሰጡሻል። እዚህ የሚያቃጥሉ አካባቢ ላይ በቀላሉ ከ case ውስጥ ትድኛለሽ ማለት ነው። ግን አሁን ቶሎ ካልሄድሽ በጊዜ ሂደት ይሄ ነገር እባክሽ ወደ ካንሰር ሊቀየር ስለሚችል ሄደሽ ሕክምናውን ተከታተይ። ከዛ ውጭ ግን በጣም ይሄን ቪዲዮ እንዲቀርብ እንደዚህ encouragement ኡ ስለነበረሽ፣ ድፍረቱ ስለነበረሽ እና ፈቃደኝነትሽን በጣም አደንቃለሁ። እጅግ በጣም አድርጌ አመሰግናለሁ። ከአንቺ ከዚህ ብዙ ሰዎች እንደሚማሩ ተስፋ አደርጋለሁ። እባካችሁ ይህን ቪዲዮ የሚታዩ ሰዎች ደግሞ የምትሰጡት አስተያየት እባካችሁ እሷ የሚጎዳ አይሁን፣ አስተማሪ ነገር የምትችሉ ነገር ካለ ምከሯት። ከዛ ውጭ ግን አስተማሪና እሷ ራሷን መስዋዕት አድርጋ ይህን እናንተ እንድትማሩበት ፈቃደኛ በመሆኗ ልታበረታቷት እንጂ ልትሰድቧት አይገባም። እባካችሁ የምትሰጡትን comment በደንብ እዩት። ስለዚህ ጥሩ የሆነ comment ብትሰጡ ጥሩ ነው። ከዛ በተጨማሪ ግን ይህን ቪዲዮ share አድርጋችሁ ሌሎችም እንዲማሩ ሌሎችም ትምህርት እንዲወስዱ እባካችሁን የራሳችሁን አስተዋጽኦ አድርጉ። በጣም ብዙዎች ከዚህ ትምህርት እንደሚማሩ እርግጠኛ ነኝ። ቪዲዮን share አድርጉት እባካችሁ። አስተያየታችሁን comment ላይ አስቀምጡልኝ። በቀጣይ በሌላ በተዘጋ ማህደር ፕሮግራም እንገናኛለን። ብዙ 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 ቪዲዮዎች አሉ ከዚህ ጋር የምሰራቸው በጣም የሚገርሙ፣ እናንተን የሚያስተምሩ፣ በጣም አንዳንዶች ደግሞ የሚያስደነግጡ ናቸው። አንዳንዴ እኔ ራሴ የምደነግጥባቸው ብዙ ቪዲዮዎች አሉ። እንደዚህም አለ እንዴ እስከምን ድረስ ከቪዲዮዎች ትምህርት እንደምትማሩበት ተስፋ አደርጋለሁ። በቀጣይ ቪዲዮ አገኛችኋለሁ። ይህን ቪዲዮ share ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ዶክተር አበሻ ኢንፎ ነበርኩኝ። ሁሌም